ቤዚ።
ሰላም። Hi። ደህና ነህ? ተዋወቁ።
ብሩክ እባላለሁ።
ኤልያስ።
ኤላይ ግባና ጠብቀኝ እሺ። ብሩኬን ሸኝቼው ልምጣ አንዴ። እና ብሩኬ።
ቆይ ምንሽ ነው?
የኔ ፍቅር፣ ያ የ process ኡ ልጅ ያልከው እኮ ነው። ብታይ እንዴት ምስኪን ልጅ እንደሆነ።
ቤዚዬ በእናትሽ አትሂጂ፣ በቃ የምር አትሂጂ። የሆነ የለም ተጋብተን ልጆች ወልደን በልጆች ተከብበን በፍቅር ለምንድን ነው ሀገራችን ውስጥ የማንኖረው?
የኔ ውድ፣ ምነው ሰው አንዴ እግር ከወጣ አይመለስም ብለህ ሰጋህ እንዴ? አንተ እኮ የኔ ህይወት ነህ። ከአንተ ውጭ ማንንም አላገባም። የኔ ፍቅር።
አምንሻለሁ።
አፈቅርሃለሁ።
እኔም በጣም ውድድ ፍቅር ቅርቅር ነው። ቤዚ ግን የምር ልመንሽ እስቲ ማይልኝ።
እኔ ሙት እያልኩ ብሩኬ፣ እኔ ከአንተ ውጭ ወንድ ወንድ አይታየኝም።
አምንሻለሁ። ግን ቆይ የውሸት አግብቶ ሲይዝ አሜሪካ ይዞሽ ከሄደ በኋላ እዛ ከደረሰ በኋላ አልፈታሽም ብሎ ግግም ቢልስ?
እንዴ የኔ ፍቅር፣ አሜሪካ እኮ ነው የዲሞክራሲ ሀገር። ፉን ፉን ካለ ፍርፍር አድርገው ነው የሚመልሱት፣ ወይ ደግሞ እዛው ያስሩታል። አፈር እድሜው ነው የሚያስበሉት።
አሜሪካንን እኮ እጓን ስወድላት እኮ እስማ የምሬን እኮ ነው። እኔን ለመውሰድ ምን ያህል ጊዜ ይፈጅብሻል?
የኔ ፍቅር፣ ያው አንድ 4 ዓመት 5 ዓመት ትጠብቀኛለህ።
ከሄድሽ በኋላ ማለት ነው።
አዎ፣ አንተ ግን ውሻ ነገር ነህ። ታዝቤያለሁ።
ለምን ነው የታዘብሽኝ ደግሞ?
እኔን ውሰጂኝ ነው እንጂ ያሳሰበህ እኔ ካንተ መለየት ምንም አልመሰለህም አይደል? ቆይ አልናፍቅህም? መለየት ሞት ነው ምናምን እንኳን አትለኝም?
አሜሪካ ሲሆን ትንሳኤ ያለው እ? አንቺ ስቴጅማ እንደ ጉድ ነው ማነበው።
ወይኔ የኔ ፍቅር፣ ለምንድን ነው ግን የምትጨናነቀው? የለቤት ኪራይ እኮ የምከፍለው ነበረኝ።
የኔ ፍቅር፣ እኔ የምከፍለው አሜሪካ ስትሄጂ በዶላር ትከፍኛለሽ።
ፍቅርህ ውለታ እየበዛብኝ እኮ ነው። የኔ ባትሆን ምን ይውጠኝ ነበር ብሩኬ።
አሁን ፍቅረኛ አይደለሽ? ዋላ አደር ብለሽ ደግሞ ሚስቴ ትሆኛለሽ።
ቢሆንም እኮ ማርቲ ጋር ነበረኝ ብር፣ እሷ መልሳልኝ ብሩን አዘጋጅቼ ነበር።
እና ለመልስ እያልሽ ነው? በይ አሁኑኑ transfer አድርገት አምጪ።
የገባ አይመለስም።
አምጪ፣ መልሽ፣ መልሽ ተብለሻል። አምጪ፣ ይኸው መልሽ፣ አምጪ፣ አምጪ።
የገባ ሲጀመር አይመለስም።
ውይ ቤዚ ግን ለምንድን ነው እንደዚህ የምትሆኝ? ብሩክም ኤልያስም የሚያወቁት ግን ጉድሽ ፈላ። እኔ የለሁበትም።
መቼም አያውቁም ባክሽ።
እንዴት አያውቁም? ሁለቱንም ቤት ያመጣሽ እኮ ነው። እስከ መገናኘት ደርሷሉ። ቤዚ አይንሽን ግለጭ እንጂ ምን ሆነሽ ነው?
አሁን ያንን ሼባ ደህና አድርጌ ይዤ አፓርታማ ባስገዛው ግልግል ነበረ። ያኔ አሜሪካ የሄድኩት ጉዜ አፋጣኝ ነበር እላቸው ነበር። ከዛ በኋላ life ኣቸው ይረሳል ማለት ነው። እኔም እተዋቸዋለሁ።
ፊልም አይደለም እኮ የእውነት ፍቅር ነው። ደግሞ እኮ እንዲህ የወደዱሽ በስሜታቸውም በእምነታቸውም ትደበሪባቸዋለሽ። እውነት ትክክል አይደለም። በጣም ነው የምታሳዝኘው።
ሰማሽኝ? ትክክል ያልሆነው ድህነት ብቻ ነው።
እሺ ሽማግሌ ያልሽው ሰውዬውስ?
ኦ እሱን አትንኪብኝ። ደግሞ እኮ እሳቸው የሚባሉ ሰዎች ናቸው ትልቅ ማዕረግ ያላቸው።
እሺ ለምን በስርዓት አታገቢውም?
በስመ አብ! ኧረ በእናትሽ ማን ከዚህ ሽማግሌ ጋር ይኖራል?
በዛ ላይ ትዳር አለዋ። ወይኔ አንቺ ልጅ ግን።
አሃ መጣብኝ እንጂ አልሄድኩበት።
ብቻ ፈጣሪ ይሁንልሽ፣ እኔ አላቅልሽም።
ይልቅ ጸልይልኝ፣ ከተሳካልኝ multi millionaire ነው የምሆነው።
ኧረ እኔማ በአንድ አመት multi millionaire ነው የምሆነው። ያኔ አብሮ አደጎቼን ምናምን ጓደኞቼን አልረሳም አባቴ። ምን ላድርግ ብለህ ነው? እያለቀለት ነው process ኡ። እሷ እስክትወስደኝ ድረስ ከቤት አልወጣም። Yeah። አረ ምን ሆነሃል? 5 ዓመት 4 ዓመት ምናምን ቢሆን ነው እኮ። ብቻ እስከዛ ኢትዮጵያ ሰላም ትሁን አባት። አዎ።
ጽድት ያለ ህይወት፣ ስትገባ ጽድት ያለ፣ የምተኛበት ጽድት ያለ፣ ከዛን ኩበቱን ናፈቀኝ ልትል ነው መተህ።
በሚገርም ሁኔታ ነው የምነግርህ። የእውነት ነው የምነግርህ ጓደኛዬ። አንተ እንደዚህ ሆነህ መጀመሪያ ነገር እሷ የምትልክልኝ ገንዘብ እቀባበላለሁ። ዘና ፈታ ብለን እንኖራለን። እስከ መቼ ተጨናንቀን?
በቃ ይሄ እኮ ነው በቃ።
ቀጥሎ ደግሞ ምን አስባለሁ?
ምን አሰብሽ ግን?
አሁን እኔም እሄዳለሁ። እሷ ከሄደች በኋላ እሄዳለሁ። ገብቶሃል? ስሄድ ደግሞ ማለት ነው ዶላር ታውቃለህ፣ ፓውንድ ታውቃለህ ወይ? ዩሮ ታውቃለህ?
ለተስፋችን
ትመነዝረዋለህ።
እስከ መቼ ዜብራ ሆነን?
ዜብራ ሆነን ዋላ ሆነን።
እቺ ድንጋይ እኮ አለች እኮ።
ኧረ
ጎረጎረች ጎረ
ይጭ ይሄ ለዛ ቢስ ደግሞ ደወለ። በእናትሽ ማርቲ፣ የምነግርሽ ነገር እኮ አለ።
ቆይ ማን ነው የደወለው? ለምን አታነሽም?
ኤልያስ ነው እባክሽ ተይው። ይልቅ በጣም ደስ ብሎኛል።
ምን አገኘሽና ነው ስታበሪኝ ያመጣሽኝ?
ያልክሽ ነገር እኮ ተሳካልኝ።
ምኑ ቤቱ እንዳትይኝ።
አዎ በጣም ደስ ብሎኛል ማርቲዬ።
እስኪ ተረጋጊና በደንብ ንገሪኝ። ተገዛልሽ?
አዎ በዩ በቃ።
ምን ማለት ነው በቃ በዩ?
ይኸውልሽ ማርቲዬ፣ ዛሬ ከቤብ ጋር ነበርኩኝ።
ምን ቤባልሻቸው አባባን ሼባዋል ነበር እንዴ የምትዩ? በይ ቀጥይ። ለማንኛውም
ዛሬ ከተማውን ከሚዘውሩ ትልልቅ ደላላዎች መካከል ሁለቱንም አግኝተናቸው ነበር። ሶስት ፎቅ የሚያምር በአንድ ሳምንት ውስጥ ፈልጉልኝ አላላቸው? ወይኔ ቤቢዬ ዋጥ ባደርገው ደስ ይለኝ ነበር። ይበልጥ ወደድኩት።
ምን ነው ቆዳው ጨምዳዳ ነው ስትይ አልነበር?
ኪሱ ጨምዳዳ ከመሳም ፊቱ ጨምዳዳ መሳም ይሻላል።
እና ከዛንስ?
ከዛማ ደላላዎች እየተረባረቡ ነው ስልሽ ገና ከአሁኑ እኔን ንግስት አድርገው እየተንከባከቡኝ ነው።
ለቢዝነሳቸው ነው እንጂ በመኪና ጭቃ ረግጦች ነበር የሚሄዱት።
ስልኬ መቼ አረፈ ብታይ። እነዛ ደነዞች ሲደውሉልኝ እኮ ደላሎቹ የደወሉ መስሎኝ ልቤ ሰፍ ብሎ ሳይ እነዛ ናቸው።
በቃ ብሩክና ኤልያስ ደነዞች ተባሉ። ውለታቸው ይሄ ነበር። ቢያንስ የቤት ኪራይ ከፍሏል፣ ካላቸው አካፍሎ ኑሯሉ።
እኔም ከደስታዬ ሳካፍላቸው ኑሬያለሁ። ስለዚህ እቺ ዓለም ንግድ ናት። ወይ ትበያለሽ ወይ ደግሞ ትበያለሽ። ስለዚህ ብሩክና ኤልያስ ደግሞ ተበሉ።
ማን በላቸው?
ቤብ ነዋ።
Seriously አሁን አሜሪካ ሊሄድ ነው ልትያቸው ነው? እውነቱን ማወቃቸው እኮ አይቀርም።
ኡፍ ገገማዎች ደግሞ እኩል ነው ተደራርበው የሚደውሉት።
ቤዛ አንሺው እንጂ ምን ሆነሽ ነው? ቆይ ይህቺ ልጅ ምን ሆና ነው ስልክ የማታነሳው? በሰላም ነው? ለምንድን ነው ስልክ የማታነሳው? ካልሆነ ለምን ቤቷ አልሄድም?
አዎ፣ ይሄን መጅ ማረጋገጥ አለብኝ። ቤቷ መሄድ አለብኝ። አንድ ነገር ነው መሰለኝ። ይቅርታ፣ ስም ኤልያስ ነው አይደል? ስም
ብሩኬ ነህ?
Yeah, of course። እንዴት ነህ? ያኔ እኮ ቤዚ በደንብ ሳታስተዋውቀን።
እኔም ተጣድፌ ነበረ። እንዴት ነህ እባክህ?
አለን። ይኸውልህ እንግዲህ ቤዚዬን ግን አደራሽ።
ያ አሁንማ ለአንተ ነው አደራው። ስደውልላት ስልክ አታነሳም።
ኦ፣ አንተ ሞክረላት ነበር እንዴ? አይገርምም። እኔም ስደውልላት እኮ ለምንድን ነው ስልኳን ያላነሳችው ብዬ በጣም ተጨንቄ ነበር።
ያው የሰው ሀገር ከባድ ነው።
ያው በጣም ይከብዳል። Just አንተንም ግን አምናሃለሁ። የሆነ ፈጣሪ የምትፈራ ምናምን ነገር ይመስለኛል።
አንተም እንደዛው ትመስላለህ። እንግዲህ አደራ ብሩኬ።
ምን?
ያው የውሸቱ ጋብቻ የውሸት እንደሆነ እንዳትረሳ። ዋናው ባለቤቷ እኔ ነኝ።
ሰውዬ ያመሃል እንዴ?
ጤነኛ ነኝ እኔ።
ቆይ ቤዛ የማናት ነው የምትለው? የማናት?
ቤዛ የማናት?
ቤዛ የማናት?
ቤዛ የኔ ናት። ቤዛ ቤዛ የኔ ናት።
ያረጋት
ወይ baby ዬ፣ ቤቱንማ ልጅ በልጅ ነው የማደርግልህ። ሶስት ፎቅ ለ13 ልጅ አይበቃም? እና የኔ ውድ አሁን ራሱን ፍቅ ብለኛል እኮ፣ አታገኘኝም? ደግሞ ደላሎቹን አታስጨንቋት በልልኝ እሺ። ምንድን ነው ለአንድ ቤት ብለው እኮ ነፍሴን ሊያወጧት ነው። አውቃለሁ baby ዬ፣ ከዚህም በላይ እንደምታደርግልኝ። ኑሩልኝ የኔ ጌታ። ይሻላል አልክ? እሺ በቃ ፍቅር አውራቸው በቃ። እኔም ስፈልግ ደውዬ እጠይቃቸዋለሁ። ለካ እኔ ጨዋና ጭምት ሁኜ የኖርኩበት ለአንተ ሲጠብቀኝ ነው። ያው ከሷ ያገኛቸው ልጆችም እኮ ጥሩ ልጆች ናቸው። ያንተ ዘርማ በሶስት ብቻ መወሰን የለበትም። ያንተ አይነቱ ያብዛልን ከማለት በተረፈ ማብዛትም ግዴታ አለብን እንጂ። እሺ የኔ ውድ፣ ዛሬ okay፣ ከነገ ወዲያ፣ እስከ ከነገ ወዲያ ድረስ። እሺ፣ እሺ የኔ ፍቅር፣ እሺ፣ እሺ፣ እሺ የኔ ፍቅር።
አያስቅም እኮ። አንቺ አያትሽ ከሆነ ሰውዬው ጋር እንዲህ ታወሪያለሽ? በቃ አይደብርሽም? ከሁሉም ወንዶች ጋር እንዲህ ስታወሪ ትንሽ አታፍሪም? ኧረ በቃሽ ቤዚ።
Sorry።
እኔና በአንተ መሀል ስለተፈጠረው ነገር በጣም አዝናለሁ። ግን ኤልያስ አንድ ነገር ልንገርህ፣ እኔ ግን አለቃትም አለቃትም አለቃትም። እንዲህ ተጫውተህብኝም አለቃትም። እንዴ በጊዜ በገንዘቤ በንብረቴ እኮ ነው የቀለደችው። እኔ ብሩክ አይደለሁም ካልሰራሁላት፣ እኔ ብሩክ አይደለሁም። እንዴ በቁሜማ አትገለኝ። ወይኔ የማንም መጫወቻ አሉ።
እስቲ ይህ ቻናል አፍታ ይላል። እውነተኛ ታሪክ። ቆይ ይሄማ መታየት አለበት። ባቷን ቆርጦ በላው። ምን አይነት ርዕስ ነው ደግሞ?
በጣም ነው የምወደው። የእሱ ደግሞ ፍቅር ከልክ ያለፈ ነበር። እኔ ካለፈ ነገር ብዙ ጊዜ ስለማይመች በጣም እጠራጠራለሁ። ከመጠራጠር የተነሳ ሐኪም ቤት ወስጄዋለሁ፣ ጸበል ወስጄው ነበር። ጭራሽ እሱ ደግሞ የአእምሮ ህመምተኛ መሆኑ።
አቤት ቤዛንማ ምኗን ይሁን የሚቆራርጡት? እሱ ይጠብቅሽ ጓደኛዬ። ሰው ፍቅረኛን እንደ ልብስ ቁም ሳጥን ውስጥ ያጠራቅማል። Hello ቤዝ።
Hello ማርትዬ፣ ምን እየሰራሽ ነው?
ምንም፣ ዝም ብዬ ፌስቡክ፣ ቲክቶክ ያየው ነበር። አፍታ የሚባል አዲስ ዩቲዩብ ቻናል ላይ ገራሚ ቪዲዮ ያየው ተቀምጫለሁ።
ማርትዬ ጉድ ሆኜልሻለሁ ዛሬ። በእናትሽ ቅበሪኝ።
ቤዚ ምን ሆነሻል? በሰላም ነው?
ምን ሰላም አለ? ሁሉም ነገር ድብልቅልቅ ወጥቷል። ወይኔ ወይኔ ጉዴ!
ውይ በእናትሽ ምን ይሻልሻል?
ደግሞ እኮ የጠየቁኝ ገንዘብ ቀላል አይምሰልሽ። ህይወታችን ነው ያበላሸሽው፣ ህይወትሽን ነው የምናበላሸው። ካልሆነ ግን 1 ሚሊዮን ብር እኮ ነው የጠየቁኝ። ኬት አባቴ ነው የማመጣው?
ሼባውስ ምን አለሽ?
እሱማ ቤት ሊገዛልኝ እየጨራረሰ እኮ ነው። ስለዚህ ጉዳይ ምንም የሚያውቀው ነገር የለም።
እስከ መቼ ነው ጊዜ የሰጡሽ?
እስከ 3 ቀን ነው የሰጡኝ ጊዜ። ቢያንስ እንኳን ቤቱ ከጨረሰልኝ እሱን አስይዤ ብሩን እከፍላቸው ነበረ።
አይዞሽ፣ ጨክኖ አያደርጉትም።
በእናትሽ አይመስለኝም። ኤላ አያደርገውም፣ እርግጠኛ ነኝ። ብሩኬ ግን ያደርገዋል። እሱ በጣም ጨካኝ ነው። ወይኔ ጉዴ!
አይዞሽ በቃ ተረጋጊ። ቡና ላፍላልሽ፣ ፈጣሪ ያውቃል ሁሉ።
ተረጋጋሁት ማርትዬ። በእናትሽ እስቲ baby ጋር ልደውል። Hello babe፣ የት ነክ? Babe, babe፣ በእናትህ ተረዳኝ። አይደለም አንተ እንዳሰብከው አይደለም እኮ፣ በእናትህ ተረዳኝ። እሱ እኮ Photoshop ነው። ወይኔ ጉዴ! እኔ ንጹህ ሴት ነኝ። ለምን አትረዳኝም? እኔን አታምነኝም? ቆይ babe፣ babe፣ በእናትህ። ወይኔ ወይኔ ማርቲ ጉድ ሆንኩልሽ እኮ። በእናትሽ ማርቲ ጉድ አደረጉኝ እኮ። የላኩላቸው የራቆቴን ፎቶ እኮ ነው ፌስቡክ ላይ የለጠፉት። ከ babe ጋር እኮ አጣሉኝ። ወይኔ ጉዴ!
አዎ እኮ እናቴ፣ እሱን አይቼ ነው ደንግጬ የመጣሁት።
ወይኔ አንቺ ማየሽው? ወይኔ ሀገሩን ሁሉ እየተቀባበለው ነው። የኛ ሰው እኮ ሰውን ማቅለል ስራው ነው። አሁን ሀገሬ ላይ መኖር አልችልም ማለት ነው። ስወጣም ስገባም የሰው ሀገር መሳለቂያ ነውና እርቃኔ እኮ ይታያል። ማርቲ እርቃኔን ቀረውልሽ ወይ።
አይዞሽ፣ ጉድ አንድ ሰሞን ነው። ትንሽ ቆይ ይረሳል። አይዞሽ፣ ስንት ሚሊዮን ሰው ሞቶ የሚረሳበት ሀገር ላይ ያንቺን ጉዳይ ጉዳይ ተብሎ ይወራል፣ ይረሳል በቃ። የራቁት ፎቶ የተለቀቀባት ልጅ ራሷን አጠፋች። ወይኔ ጓደኛዬ፣ ወይኔ ቤዛ! ቤዚ፣ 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 በሕይወት አለሽ? ቤዚ፣ ቤዚ፣ በሕይወት አለሽ? ቤዚ። በስመ አብ ወልድ። እነዚህ ማተኛ ዩቱበሮች ለገንዘብ ብሎ ገደሉሽ አይደል?
ለዚህ ነው በባዶ እግርሽ ስትወላከፊ የመጣሽው።
አሁና ቤዚዬ፣ ለካ እንደዚህ እወድሻለሁ። እንኳንም ኖርሽልኝ ጓደኛዬ። ሴትዮዋን ግን እከሳታለሁ። ምን አይነት ውሸታም ናት? ሳትሞቺ ይሙታለች ብላ ዩቲዩብ ላይ የምትለጥፈው።
እኔ እኮ ነኝ።
አንቺ ምን እንዲህ?
ራሴ አዲስ ቻናል ከፍቼ እኮ ነው።
ምን?
በመጀመሪያ ሰሞን ራሴን ለማጥፋት ሳስብ ነበር። በኋላ ሳስበው ግን የበሰበሰ ዝናብ አይፈራም አይደለም? እንደዛ ብዬ የጠፋ ስሜን ወደ ቢዝነስ ለመቀየር አሰብኩኝ።
ወይኔ ቤዚ ግን እንዴት ነው የሚመጣልሽ ይሄ ሁሉ ሴራ?
ዘዴው ሰርቷል። የራሴ ሞት የጻፍኩበትን ዜና ሰው ሁሉ እየተቀባበለው ነው። ለካ social media እንደዚህ ዝቃጭ ነው።
ሊወግሩሽ ድንጋይ ያነሱ ሁሉ ናቸው የሚቀባበሉት። ጉዳዩ ሰሞነኛ ስለሆነ viral ይወጣልሻል።
ቀን ዘማዊት ናት ይሉሽና ማታ አብረውሽ ይተኛሉ። Social media ላይ ደግሞ ሲፈርዱብሽ ይገኛሉ። ያኔማ የራቆቴን ፎቶዬን ያዩ ሰዎች ራሱ አንቱ አንቱ የምትያቸው ሰዎች እኮ ነው ሲደውሉልኝ የነበሩት።
ይገርማል። ትልቅ የሚለውና ቅሌት የሚለው ቃል አለ ምክንያት አይደለም እኮ ከተመሳሳይ ፊደል የተገነቡት።
እውነትሽን ነው። ትልቅ ቅሌት።